ኒና ታደሰ YouTube channel ተከታታዮች በሙሉ እንኳን ወደ YouTube ቻናሌ በሰላም መጣችሁ ላለሁኝ። አዲስ ለሆናችሁ ኒና ታደሰ እባላለሁ። አዲሶችም ከዚህ በፊት ቻናሌን subscribe አድርጋችሁ የምትከታተሉኝም በሙሉ እንኳን ወደ ቻናሌ በሰላም መጣችሁ ላለሁኝ። ማለት በተለያየ ጊዜ የተለያየ ጥያቄዎችን ትጠይቁኝ ነበረ። እኔ live ም ገብቼ በማወራበት ሰዓት ጥያቄ ትጠይቁኝ ነበረ። እኔ ደግሞ መክራችሁ የነበረው ሐኪም ቤት እንድትሄዱ ነበረ። ሳስበው ግን በእንደዚህ አይነት ሁኔታ እያለን ሐኪም ቤት መሄድ እና አንድ ክትትል ማድረግ ለእኛ ከባድ ሊሆንብን ይችላል። ስለዚህም ነው አንዳንድ home remedy ዎችን ማየት፣ አንዳንድ ነገሮችን ማንበብ የጀመርኩትኝ። ብዙ ጊዜ home remedy ጥሩ ሆኖ ሳለ አንዳንዴ ደግሞ ላይሰራ ይችላል። ለእኔ የሚሰራው ለሌላ ሰው ላይሰራ ይችላል። ለአንድ ሰው የሚሰራው ለአንድ ሰው ላይሰራ ይችላል። ለዛ ነው ብዙ ጊዜ የምንቸገረው በእንደዚህ አይነት ነገር። ግን ከብዙ ፍለጋ በኋላ ለእናንተ ወይ ደግሞ እኔ ቻናል ላይ መቅረብ ያለበትን ብዬ ያሰብኩትን home remedy ይዤላችሁ መጥቻለሁኝ። ከዛ በፊት ግን ስለ ማዲያት የተሰሩ በርካታ ቪዲዮዎች እና በርካታ መረጃዎች በአማርኛ ስላሉ ማዲያት ብላችሁ ስትጽፉ የተለያየ ማዲያት መጥፊያ ብሎ ማጥፊያ ተብሎ የሚመጣ ብዙ ቪዲዮዎች አለ። የእነሱን ቪዲዮ ገብታችሁ እንድትመለከቱ። ስለ ማዲያት እንነጋገር። ማዲያት በምን በምን ይመጣል? ማዲያት በተለያየ ነገር ይመጣል። ምሳሌ በፀሐይ sunscreen ማንጠቀም ከሆነ ስንወጣ ዣንጥላ ወይ scarf ፊታችንን መጠቅለል አለብን። በጣም ከፍተኛ የሆነ ፀሐይ በሚመታን ጊዜ ይመጣል። እንዲሁም በእድሜ የተነሳ ይመጣል። አሁን እኛ ቤት እኔ አብራኝ የምትሰራው ማዲያት አለባት። የሷ ማዲያት ከምን እንደመጣ አላውቅም። ምክንያቱም ፀሐይ ላይ ማትወጣም፣ የወሊድ መከላከያ ማትጠቀምም፣ ብዙም አይደለችም። ግን ይመስለኛል በምታበስልበት ሰዓት ብዙ አመት ስላበሰለች የቅመሙም የምኑም ሽታ እንትን አለባት ይመስለኛል። ከዛ የተነሳ ይመስለኛል። እና አንድ ደግሞ ሌላው ደግሞ ምክንያት የሆርሞንም ችግር ካለብን ማዲያት ፊታችን ላይ ሊወጣ ይችላል። ስለዚህ ማዲያት በተለያዩ መንገድ ሊወጣ ይችላል። አንደኛና በጣም ምርጡ የማዲያት ማጥፊያ እኔ ለሰዎች የምመክረው ሌዘር ቢደረጉ ነው። ሐኪም ቤት ተሂዶ የሚሰጥ ነገር አለ። እንደገና ማዲያት ደግሞ ማዲያት ማዲያት ብቻ አይደለም፣ የተለያየ ማዲያት አለ። በጣም ብዙ ማዲያት አለ፣ አነስ ያለ ማዲያት አለ። ያው ሐኪም ቤት ስትሄዱና ዶክተሮቹ ሲያስረዷችሁ ነው የማዲያቱን አይነቱንና ምኑን ራሱ የምታውቁት ማለት ነው። እንደዚህ ሆኖ ግን ስለ ማዲያት እንዲህ ነው ብሎ ድፍን ብሎ መናገሩ ወይ አስተያየት መስጠቱ፣ ይህም ቪዲዮ የኔ የፈጠራ ውጤት አይደለም። ለዚህም ቪዲዮ credit መስጠት የምፈልገው ጄስፑር ኩሪ ለተባለች ህንዳዊት ነው። ይሄን ቪዲዮ ከመስራቴ በፊት ጠይቂያትኝ ፈቅዳልኝ ነው home remedy ውን ያመጣሁትኝ። ለምን የሷን መረጥሽ ካላችሁ፣ ምክንያቱም በጣም ብዙ ሰው እንደሰራላቸው effective እንደሆነ comment ላይ ሰጥተዋል። ሁለተኛ ደግሞ የምትታመን ናት፣ 1 ሚሊዮን subscribe አላት፣ ሰርተፍኬት ዩቲዩብ ሰጥቷታል። እንዲሁም የተለያዩ የህንድ የቦሊውድ ዳይሬክተሮችን እና actor ኦችን አይቻለሁ። ፎቶ ልትነሳ ሳይሆን በቁም ነገር የምታሳይ home remedy ምርጥ ስለሆነ መስክረውላታል። ስለዚህ እኛ ምንሞክርና እንመስክርላት። እንደዛ ነው ነገሩ። እሱ ያው ነግራቸዋለሁ። እዚህ ጋር የምታዩት ውህድ ራሱን የቻለ አገልግሎት አለው። ምሳሌ ሙዙ malic acid የሚባል አለው። እርጎ ደግሞ lactic acid የሚባል አለው። ብርቱካኑ ደግሞ citric acid ከስጠራ ካልተሳሳትኩ እንደዛ የሚባል አሲድ አለው። እንዲሁም እነዚህ ተደባልቀው የራሳቸውን የሆነ የሚሰሩት ስራ አለ ማለት ነው። ስኳር እኔ የተጠቀምኩት raw sugar የሚባል ነው። በጣም ብዙ process ያልበዛበት ስኳር ነው። እናንተ ካገኛችሁ የአገዳውን ጭማቂ መጠቀም ትችላላችሁ። ግን ነጭ ስኳር ባትጠቀሙ ጥሩ ነው። ምክንያቱም ነጭ ስኳር በምንጠቀምበት ጊዜ ስኳሩን ለማንጣት ተብሎ የሚገባ የተለያየ ኬሚካል አለ። ያ ደግሞ ቆዳችንን ሊጎዳ ይችላል። እንዲሁም ይህንን ውህድ ፊታችሁን ከማድረጋችሁ በፊት እጃችሁ ላይ አድርጋችሁ ሞክራችሁ ነው። ምክንያቱም ለአንዳንድ ሰው አላርጂ ሊሆን ይችላል። ይህንን መናገሬን እንዳትዘነጉት ባካችሁ። ውህዴ ከተደባለቀ በኋላ ይህንን መስሏል። አሁን እዚህ ጋር እያደረኩ ያለሁት የምታዩት sandalwood powder ይባላል። ይሄን ካረኩ በኋላ በደንብ አደባልቀዋለሁኝ። ከዛ እላዩ ላይ ሌላ ደግሞ 100% ያጠፋል ወይ ደግሞ ያስለቅቃል ሳይሆን በትንሹም ቢሆን የተወሰነ ፊታችሁን የጠቆረውን ወይ ደግሞ ማዲያት ያለበትን ቦታ በትንሹም ቢሆን ፈካ ካደረገው ይሄ ምርጥ ነው ብዬ አስባለሁኝ።
እዚህ ጋር እንደምታዩት ያልኳችሁ raw sugar የሚባለውን ነው እየጨመርኩ ያለሁትኝ። እኔ ሁለት ያደረግኩበት በማንኪያ ሲገለበጥ አንድ ነው የሚወጣው። ግምቱን ስለገባኝ ነው ዝም ብዬ የገለበጥኩትኝ። እናንተ በማንኪያ መለካት ትችላላችሁ። ዋናው ደግሞ መመጣጠኑ ስለሆነ እናንተ መመጣጠን ላይ ትኩረት አድርጉ።
አዘጋጅቼ ለተወሰነ ደቂቃ ፍሪጅ አድርጌዋለሁኝ። ብሩሽ ተጠቀሚ የምትሉኝ ልጆች አላችሁ። ጥሩ ነው ብሩሽ መጠቀም፣ ግን ማን እንደ እጅ፣ እስኪ እውነት እንነጋገር፣ ማን እንደ እጅ የልብ የሚያደርስ ነገር አለ? እጄን የምጠቀመው ለዛ ነው። ሁሉን ነገር በእጄ ማድረግ ይቀናኛል፣ ግን ካደረግኩኝ በኋላ እታጠበዋለሁኝ፣ ይለቃል። በእጄ ሰራ ነው አብዛኛውን ነገር የምፈጥነው፣ ለዛ ነው እንጂ ብሩሽ መግዛቱ አቅሙም ሳይኖረኝ ቀርቶ አይደለም። እችላለሁ፣ ግን በእጄ ሳደርግ ደስ ይለኛል። በትክክል የማደርገው ይመስለኛል። እንግዲህ የተፈጥሮ ጉዳይ ነው፣ ታደርጉታላችሁ። ውህድ ይሄን ይመስላል። በጣም መቅጠን የለበትም፣ በጣም መወፈር የለበትም። ግን ሳየው የኔ ቀጠን ብሏል። ያው የመጀመሪያ አይደለ፣ ግን እናንተ ከመጀመሪያ ያለባችሁ ከእዛ ማዲያት፣ አሁን ምሳሌ ማዲያት እዚህ ጋር ካለባችሁ ማዲያት ያለባችሁ ቦታ ላይ ብቻ ነው መቀባት ያለባችሁ ማለት ነው። የኔ ውህዱ ይሄ ቀላ ብሏል። ምክንያቱም sandalwood powder ኡ እንትን ነው፣ ቀይ ነው የሸጠልኝ። ለምንድን ነው ስለው ከእንጨቱ ነው አለኝ። እኔ ምን አውቃለሁኝ፣ እሱ ያለኝን እነግራችኋለሁኝ እንጂ። እና ልክ አሁን እኔ እንደማረገው ማለት ነው። የኔ እዚህ ጋር ጥቁሩ እዚህ ጋር ጥቁር አለብኝ፣ እሱን ነው እንትን ማለት ያለብኝና ከተቀባችሁ በኋላ በደንብ እዚህ ጋር እንደዚህ በደንብ ማሸት አለባችሁ። በደንብ ሹት። እኔ እዚህ ጋር ነው ማሸው፣ ምክንያቱም የኔ ደህና እንዲሆንልኝ የምፈልገው እዚህ ጋር ነው። እዚህ ጋር ነው። እዚህ ጋር ጥቁር አለብኝ ነገር ያው ጺምም ስላለብኝ ነው። እስኪ ጺም ያለበት እጁን ያውጣ። እውነት እውነት እንነጋገር። ከሌለባችሁ ጥሩ፣ ካለባችሁ ግን እያያችሁ ይሄን ቪዲዮ እኔ ብላችሁ እጃችሁን እንደምታወጡ እዛው ተስፋ አደርጋለሁ። እና በቃ ይታያችኋል አይደለ? ውይ ፀጉሬ ነካኝ። ይታያችኋል። ይኸውላችሁ እንደነገርኳችሁ እናንተ እዛ ማዲያት ያለበት እዛ ቦታ ላይ ብቻ እንደዚህ አሁን ምሳሌ እዚህ ጋር ከሆነ ማዲያት ያለባችሁ እዚህ ጋር እና እዚህ ጋር እዛ ቦታ ላይ የተወሰነ ደቂቃ እሹት። ከደረቀም በኋላ እንግዲህ ይሄንን ለ10 ቀን ያህል መሞከር አለባችሁ ትክክለኛውን ውጤት ለማግኘት። ሌላው ደግሞ ማሸት አለባችሁ፣ እንደ exfoliate ማድረግ አለባችሁ። ማዲያት ያለባችሁ እዛ ቦታ ላይ ብቻ ማለት ነው። እንዳለ ፊታችሁን አለመቀባት መብታችሁ ነው። ማዲያት ያለባችሁ ቦታ እዛ ላይ ብቻ ተቀቡት፣ እንዳለ ፊታችሁን አትቀቡ። እኔም አሁን ለዛሬ ለእናንተ ላሳይ ነው እንዳለ የተቀባሁት፣ ግን እዚህ ጋር ጥቁር ነገር ስላለብኝ እዚህ ጋር ጥቁር ነገር ያለብኝም ቦታ ብቻ ለ10 ቀን ያህል በታማኝነት ተቀብቼ አሳያችኋለሁ። ፎቶ መነሳት ረሳሁኝ ለአሁን፣ ግን ፎቶ እነሳለሁኝ ከታጠብኩት በኋላ ምንም ችግር የለም። የአንድ ቀን እና ውጤቱን አብረን እናያለን ማለት ነው። እናንተም ውጤቱ ጥሩም ሆነ መጥፎ ከስር comment ጻፉ፣ ምክንያቱም ሌሎች ሰዎችን ስለሚጠቅም። አደራ ምለው ግን በትክክል ተጠቅማችሁ ነው comment መጻፍ ያለባችሁ እንጂ እኔን ለማናደድ ወይ ደግሞ negative በሆነ መልኩ ሳይሆን ኒና እንዲህ ተጠቅመ ነው እንደዚህ እንደዚህ ሆኗል ብላችሁ እውነተኛ የሆነውን comment እንድጽፉ እጠይቃለሁ። ማዲያት ያለባችሁ ልጆች የተጠቀማችሁት ማለት ነው። እንግዲህ ከታጠብኩት በኋላ ይሄንን መስሏል። አላደረቅኩትኝም፣ ውሃው እንዳለ ነው፣ አድርቋለሁኝ በኋላ ላይ። እንግዲህ እስኪ ያለው ለውጥ ተጠቅሜ እናንተም ተጠቅማችሁ እኩል እንደምንነጋገር ተስፋ አደርጋለሁኝ። የዛሬው ቪዲዮ ይሄ ነበረ። ስለተመለከታችሁኝ ከልብ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ።